ተጠባቂው የደሴ ከተማና የሀላባ ከተማ ጨዋታ በአቻ ውጤት ተጠናቀቀ። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን like፣ share፣ subscribe አድርጉ። ወደ መረጃው አለፉ። በኢትዮጵያ ከፍተኛ ሊግ ምድብ ለ ተጠባቂ የነበረውና ቀን 5 ሰዓት ተኩል ላይ ደሴ ከተማን ከሀላባ ከተማ ያገናኘው ጨዋታ 1 አቻ በሆነ ውጤት ተጠናቋል። በጨዋታው በሁለቱም በኩል ብርቱ የመሸናነፍ ፉክክር ታይቶበታል። ሀላባ ከተማዎች ሙሉ የጨዋታ ብልጫ የነበራቸው ሲሆን ገና ጨዋታው በተጀመረ በሁለተኛው ደቂቃ ላይ አሚን ነስሩ ባስቆጠራት ግብ መምራት ችለውም ነበር። የኋላ ኋላ ግን ደሴ ከተማዎች በፍጹም ቅጣት ምት በ12ኛው ደቂቃ ጄይላን ከማል ባስቆጠራት ግብ አቻ መሆን ችለዋል። ጨዋታው ተጨማሪ ጎሎች ሳያስመለክት በመጀመሪያው የጨዋታ አጋማሽ በተቆጠሩ ሁለት ጎሎች ሊጠናቀቅ ችሏል። በርበሬዎቹ ሙሉ የጨዋታ ብልጫና በጎል ሙከራዎች ረገድ የተሻሉ የነበሩ ሲሆን ሙከራዎቹን ወደ ጎልነት ከመቀየር አንጻር ግን ውስንነቶች ነበሩባቸው። ቅኝቶቹ በአንጻሩ በሁሉም የመጫወቻ ሜዳዎች ብልጫ የተወሰደባቸው ሲሆን በተለይ ደግሞ በማጥቃቱ ረገድ የጎል ዕድሎችን መፍጠር ሲቸገሩ ተስተውለዋል። ደሴ ከተማዎች ዛሬ ነጥብ መጣላቸውን ተከትሎ የምድብ መሪነታቸውን አጠናክረው የሚቀጥሉበትን እድል ሲያመክኑ፣ ሀላባ ከተማ በአንጻሩ በተመሳሳይ የምድብ መሪ መሆን የሚችልበትን እድል ሲያመክን በጨዋታው አንድ ነጥብ ማግኘቱን ተከትሎ በ23 ነጥቦች ሁለተኛ ደረጃ ላይ መቀመጥ። ጨዋታዎችም ነገ ቀጥለው ይደረጋሉ። ረፋድ 3 ሰዓት ተኩል ላይ ነገሌ አርሲን ከኦሜድላ ሲያገናኝ፣ ቀን 5 ሰዓት ተኩል ደግሞ አክሱም ከተማ ከቦዲቲ ከተማ የሚያገናኙ ይሆናል። ዛሬ ምድቡን የመምራት እድል የነበራቸው ደሴ ከተማና ሀላባ ከተማ ነጥብ መጣላቸውን ተከትሎ ለአርሲ ነገሌ ጥሩ የሚባል አጋጣሚ ተፈጥሮለታል። ነገ ኦሜድላን የሚያሸንፍ ከሆነ የምድቡ መሪ የመሆን እድልም ይኖረዋል።